ውድ የቻናላችን ቤተሰቦች፣ ከሳምንቱ አጋማሽ ውድድሮች በኋላ ዛሬ የታላቁን የአርጀንቲና ባርሴሎና እና በአሁኑ ወቅት የፓሪስ ሳን ዠርማን striker ሜሲን ያልተሰማ የፍቅር ታሪክ ይዘን መጥተናል። መልካም ቆይታ። የእግር ኳሱ ንጉሥ ሜሲ የፍቅር ታሪክ። ሊዮኔል ሜሲ ገና ለጋ ሕፃን ልጅ እያለ እግር ኳስ ተጫዋች የመሆን ከፍተኛ ህልም ነበረው። ነገር ግን በዚያች አንድ ከወትሮ በተለየች ቀን ከክፍሉ ውስጥ ቁጭ ብሎ ለአንቶኔላ ደብዳቤ መጻፍ ይጀምራል። በዚህ ደብዳቤ ሕፃኑ ሜሲ ለታዳጊዋ አንቶኔላ አንድ ቀን የጋብቻ ስነ ስርዓት እንደሚፈጽሙ ቃል ኪዳን ይገባል። ይህ ታሪክ ወደ ፊልም ቢቀየር ብዙ ታዳሚዎች ሊያገኝ ይችላል የሚሉ ብዙ አስተያየት ሰጪዎች አሉ። ሊዮኔል ሜሲ የተወለደው እንደ አውሮፓውያን አቆጣጠር በ1987 ሮዛሪዮ በምትባል የአርጀንቲና ከተማ ነው። ቆንጆዋ አንቶኔላ ሮኩዞ ደግሞ በዚያችው ከተማ በ1986 ነበር የተወለደችው። ታሪኩ ደግሞ የሚጀምረው በሜሲ ጓደኛ ሉካስ ካግሊያ ቤት ውስጥ ነው። ተስፈኛው ሜሲ የጓደኛውን ያጎት ልጅ ለማግኘት በቤታቸው ውስጥ ብዙ ጊዜ ያሳልፍ ነበር። ስለ ሰፈሩ ሲገልጽ መንገዶቹ ብዙም አልተቀየሩም ይላል። ነገር ግን ከፓርኩ ማዶ ሁለት artificial ሜዳዎች ተሰርተዋል። በተለምዶ የአካባቢው ልጆች ቁጥር 3 እና ቁጥር 4 ሜዳ በማለት ይጠሯቸዋል ሲል ሜሲ ይናገራል። በእርግጥም ከእነዚህ ሜዳዎች ዓለምን ያስደመሙ ታላላቅ ተጫዋቾች ወጥተውበታል። በመሆኑም የሮዛሪዮ ከተማ ሁለት ትልልቅ ክለብ መስራቾችን ለማስታወስ የማርሴሎ ቢኤልሳ እና አይዛክ ኒውል mural ኦች ወይም የግድግዳ ላይ ስዕሎች በትልቁ ተስለው ይገኛሉ። የማልቪናስ ፓርክ አሰልጣኝ ኒውል አይዛክ ወጣቶች በ11 ሳይሆን በሰባት ተጫዋቾች ተከፋፍለው አሁንም ድረስ የሚሰለጥኑበት ሲሆን ከፓርኩ ስፍር ቁጥር የሌላቸው ተጫዋቾች ወጥተውበታል። አንድ ቀን በቁጥር 3 እና 4 ሜዳዎች ግርም የሚል ሁኔታ እየተፈጠረ እንደሆነ አንድ ሰው ልብ ይላል። ሁሉም ተጫዋቾች ከግጥሚያው በኋላ ልብሳቸውን ሲቀይሩ አንድ ልጅ በሩ ላይ ሆኖ በመጣደፍ ይጠብቅ ነበር። አሰልጣኙ ኤንሪኬ ዶሚንጌዝ ግራ በመጋባት የሉካስ ስካግሊያን አባት ጠጋ ብሎ ምንድን ነው ብሎ ይጠይቀዋል። ሲኞር ስካግሊያ ልጁን አየት ካደረገ በኋላ አዎ፣ እሱ የሚጠብቀን ከኛ ጋር ወደ ቤት መምጣት ስለሚፈልግ ነው ብሎ ይመልስለታል። አሰልጣኙም በመቀጠል ሁልጊዜ ወደ እናንተ ቤት የሚመጣ ከሆነ ዛሬ ለምን ይጣደፋል በማለት ይጠይቀዋል። የሉካስ አባትን በማስከተል የሳምንቱ እረፍት ቀናት እየመጣ ስለሆነና የሉካስ አጎት ልጅ አንቶኔላ ቅዳሜና እሁድ ቤት ስለምትመጣ ሊያያት ፈልጎ ነው። ሊዮ አንቶኔላን ወዷታል በማለት የሉካስ አባት ይመልሳል። ልክ እንደ አንድ ልብ ወለድ መጽሐፍ ገጸ ባህሪ ሊዮኔል ሜሲ አንቶኔላ ሮኩዞን ወዲያውኑ ነበር የወደዳት። ለመጀመሪያ ጊዜ ያያት በጓደኛው ቤት PlayStation እየተጫወተ ሳለ ነበር። ሜሲ ወዲያውኑ አብሯትም እስከ መጨረሻው መሆን እንደሚፈልግ አውቆ ነበር። የሜሲ ጓደኞች ሲቀልዱበት አንቶኔላ ስትመጣ ሜሲ ፊቱ ይቀያየራል ይሉ ነበር። በአይዛክ ኒዌል ማሰልጠኛ ሜሲን የሚያቆመው ምንም አልነበረም። በመሆኑ በማልቪናስ ፓርክ የተለየ የእግር ኳስ ቡድን ጓደኝነት ተመስርቶ ነበር ይባላል። ሜሲ በ10 ቁጥር ማሊያ ከሰፈሩ ቡድን ተጫዋቾች መካከል ብዙ ጥሩ ነገሮችን ሊያገኝ ችሏል። ከእነዚህም መካከል የወደፊት ትዳር አጋሩን አንቶኔላ ትጠቀሳለች። ሜሲ በሴት ፍቅር ሲወድቅ የመጀመሪያው አልነበረም። አንድ ጊዜ በእግር ኳስ ውድድር tournament ሜሲ በዕድሜ ከምትበልጠውና 17 ዓመት የሚሆናትን ልጅ በማየት ፈዞ ነበር። ይህ ግን ወደ ምንም ነገር ሊያመራ አልቻለም። ምክንያቱም ደግሞ በሁለቱ መካከል በነበረው የዕድሜ ልዩነት ሰበብ ነበር። ሜሲ ምንም እንኳን በሰውነቱ ትንሽ ቢሆንም በሮዛሪዮ ከተማ የነበረው እድገት እንደ ማንኛውም አርጀንቲናዊ ልጅ ነበር። የሜሲ የሰፈር ጓደኛ ዲዬጎ እንደገለጸው የአካባቢው የዳንስ ፌስቲቫል ሲጀምር ሕይወታችን ይቀየራል ሲል ያስታውሳል። ጓደኞቹ ሁሉ በአሁኑ ወቅት የሮክ ሙዚቃ አድናቂዎች ሲሆኑ የባርሴሎናው 10 ቁጥር ሜሲ የላቲን ሙዚቃ ሲመርጥ በተለየ ኩምቢያ የዳንስ ችሎታን ያሳያል ይላል። በመሆኑም ሁለቱ ወጣቶች በጣም በመቀራረብ ብዙ ሊዝናኑ ችለዋል። ነገር ግን ኑሮ አንድ ቀን ሊያለያያቸው ችሏል። እንደ አውሮፓውያን አቆጣጠር በ2000 የሜሲ አባት ጆርጅ ሜሲ ወደ ባርሴሎና ለመጓዝ ይወስናል። ከዚህ በኋላ የሜሲና የአንቶኔላ relationship የረዥም ርቀት ይሆናል ማለት ነው። በመሆኑም የርቀቱንና የ communication ችግሮችን ተከትሎ የሁለቱ ጥንዶች ቅርርብ እየቀነሰ ይመጣል። እንደ አውሮፓውያን አቆጣጠር በ2005 የአንቶኔላ ጓደኛ በመኪና አደጋ ይሞታል። በዚህ ጊዜ አንቶኔላ 17 ዓመቷ ነበር። በአደጋው ምክንያትም አንቶኔላ ወደ ትምህርት ቤት ለተከታታይ ቀናት ትቀራለች። ሜሲ ዜናውን ሰምቶ ወደ አርጀንቲና በሮ ይመለሳል። ከዚህ በኋላ ነው ይህ relationship እያደገ የመጣው። የእግር ኳሱ ዓለም የሁለቱን relationship እንደ አውሮፓውያን አቆጣጠር በ2009 ሊያውቅም ችሏል። በአንድ ቃለ መጠይቅ ሜሲ ስለ ግል ሕይወቱ ሲጠየቅ በአርጀንቲና አንዲት ልጅ እንዳለች ይገልጻል። ምንም እንኳ የዓለማችን ታላቅ እግር ኳስ ተጫዋች የአንቶኔላ ተመራጭ ቢሆንም እሷ ግን ምንም የእግር ኳስ ፍላጎት የላትም። አንቶኔላ እግር ኳስ ብዙ ጎል የሌለው የማይስብ ደባሪ ጨዋታ ነው ብላ ታስባለች። ሜሲ በአንድ ወቅት እንደተናገረው አንቶኔላ እግር ኳስ ይደብራታል። ለምሳሌ ሁለት ጎል አስቆጠርኩኝ ወይም ሃትሪክ ሰራው ብል አንቶኔላ ግን ስለ እግር ኳስ መስማትም ብዙም ስሜት እንደሌላት ትገልጻለች ብሏል። የጥንዶቹ ሰርግ በመሃል ሮዛሪዮ downtown ከተማ እና ፑልማን ሆቴል ተከናውኗል። ብዙ የእግር ኳስ ተጫዋቾች በሰርጉ ላይም ታድመዋል። የልጅነት ጓደኝነት በመጨረሻም ወደ ጋብቻ ሊቀየር በቅቷል። በሰርጉ ላይ የተገኙ ታዋቂ የባርሴሎና ተጫዋቾች መካከል ኔይማር፣ ሉዊስ ሱዋሬስ ይጠቀሳሉ። በተጨማሪም የኮሎምቢያ pop star የሙዚቃ ሰው ሻኪራም ተገኝታ ነበር። የሜሲ የአርጀንቲና ቡድን ተጫዋቾች ሰርጉን ተካፍለዋል። ሜሲ በሰርጉና በጋብቻ ሕይወቱ እንደተደሰተም በአንድ ወቅት ገልጿል። አንቶኔላ በአንዳንድ ጸሐፊዎች እይታ እድለኛ ነች ሊባልም ይችላል። ምክንያቱም የልጅነት ጓደኛዋን ስላገባች ነው። በእርግጥም የሜሲና አንቶኔላ የፍቅር ታሪክ ታላቅ ታሪክ እንደሚሆን ምንም ጥርጥር የለውም። ሜሲ በእግር ኳሱ ዓለም በዘመናችን ከተከሰቱ ድንቅ ጥበበኛ ተጫዋቾች መካከል አንዱ ሲሆን የብዙ ባሎንዶር፣ ላሊጋ፣ ቻምፒየንስ ሊግ አሸናፊም ነው። ሜሲ በአሁኑ ወቅት ዕድሜው በገፋበት የመጨረሻ የእግር ኳስ ሕይወቱ ለፓሪስ ሳን ዠርማን እየተጫወተ ሲገኝ በዘንድሮ ዓመት ቡድኑ በቻምፒየንስ ሊግ ከፍተኛ ተስፋ ተጥሎበታል። ከዚህ በተጨማሪም ከአንድ ወር በኋላ በኳታር በሚካሄደው ዓለም ዋንጫ ላይም ይህ ምትሃተኛ ተጫዋች ከአርጀንቲና ጋር ምን ሊያሳይ ይችላል የሚለው ነገር ሰፊውን የእግር ኳስ ማህበረሰብ እያነጋገረ ይገኛል። ውድ አድማጮቻችን፣ ከሳምንቱ መጨረሻ የ12ኛ ሳምንት ፕሪሚየር ሊግ ጨዋታ በፊት እና አንድ ወር ከቀረው ዓለም ዋንጫ በፊት ታሪኩን ያነሳንበት ፕሮግራም በዚህ ይቋጫል። መልካም ጊዜ።